ከሩቅ ሩቅ ሀገር ለሊሳ ግርማ መሬት አየር ሰማይ ከሚል መጣጥፉ ላይ። ከሩቅ ሩቅ ሀገር። የማስታውሰው በልጅነቴ መሳል እወድ ነበረ አለ አይኑን ከኛ ላይና ከአሁን አንስቶ ወደ ልጅነቱ አማትቦ እየተመለከተ። ሶስተኛ ክፍል በሳልኩት ስዕል ወላጅ ጥራ ተባልኩ ብሎ አቋረጠ። አርቆ ልጅነቱ ላይ የሚያየውን ምስል በቀጥታ እየነገረን ይሁን ወይንም ለእሱ የሚታየውን በጊዜ ርቀት እያጭበረበረ እውነተኛነቱን ትቶ ለእኛ እያወራልን ስለመሆኑ የምናውቀው ነገር የለም። ይቅርታ፣ እነሱ የሚያውቁት ነገር የለም። እኔ ለካ የማውቀው ነገር አለ። ከዚህ ቀደም አውርቶልኛል። አሁን ለእነሱ እየተረከ ያለውን ታሪክ አውርተህልኛል አልኩኝ በልቤ። ሁለቴ አውርቶልኛል። ሁለቱን ጽፌ አንዳለኝ ወይንም ሁለቴ ታሪኩን እንደሰማሁት በመርሳት እንደ መጀመሪያ ላዳምጥ። ከዚህ በፊት ከዚህ በኋላ የሚናገረውን ታሪክ ሲተርክ ሁለቱንም ጊዜ ታሪኩን የተለያየ አጨራረስ ስለነበረው ልጅነቱን ሳይሆን ድርሰቱን እንደሚነግረን አስቤ ማዳመጥ ቀጠልኩ። ሶስተኛ ክፍል ልጆች አበባና ቤተ ክርስቲያን በርና መስኮት ያለው ትንሽ ቤት በሚስሉበት ዘመን እኔ አይን አለምን መሳል ጀምሬ ነበር። አይን አለም ከ6 ዓመቱ ጀምሮ ኮሌጅ እስኪገባ ባደራ ታሳድገው የነበረች ሴት ናት። እናቱን እንጂ አባቱን አያውቅም። አባቱ ለሱ ከሱ ስም ጎን የሚጻፍ ሶስት ፊደሎች ተደርድረው የሚፈጥሩት አንድ ድምፅ ነው። ሶስቱ ፊደሎች ከመሰል የፊደል ተከታዮቻቸው የቀደሙ የመጀመሪያዎች ናቸው። ከበቤት በ፣ ከቀቤት ቀ፣ ከለቤት ለ። በቀለ፣ እስክንድር በቀለ፣ አሌክሳንደር፣ አሌክስ። እስክንድር ለመንጃ ፈቃድ፣ አሌክሳንደር ለመጀመሪያ ትውውቅ ከጥሩ ጠንካራ እጅ ጭበጣ ጋር። አሌክስ ትውውቁ ገንዘብ ከተበዳደረ ቢራ ከተገባበዘ በኋላ። ሴቶች በሙሉ አሌክስ ብለው ነው የሚጠሩት። ከአሮጊት እስከ ደናግል ሴቶች በሙሉ ይወዱታል። የሚጠሉት እንኳን በስተመጨረሻ ወይንም ከመጨረሻው በፊት ይወዱታል። የሚጠሉት ሴቶች እሱን ሊጠይቁት ይሄዳሉ። ለምንድን ነው የምንጠላህ ሊሉት። አሌክሳንደር እባላለሁ እንተዋወቅ ብሎ ይተዋወቃቸዋል። ለምን እንደሚጠሉት አስረድቶ ይነግራቸዋል። ከአልቤርጎ ሲወጡ ጥላቻቸውን ትተው ወደውት ነው። የካቶሊክ ቤተ ክርስቲያን መነኩሴ ሲያስኮበልል 15 ዓመቱ ነበር ይባላል። እሱ ግን ስለሚባለው ስለሚወራበት በመስማማትም ሆነ በመቃወም ምንም ትንፍሽ ብሎ አያውቅም። አሌክስ አሁን 35 ዓመቴ ነው ብሎ እንደሚናገረው እድሜውን አለመዋሸቱ እንዲታወቅበት የመፈለግ በሚመስል ድግግሞሽ። መነኩሲቷም አግብታ ወልዳ እየኖረች ነው ብሎ ነው ሰው ያወራል። አሌክስ ስለ እድሜው እንጂ ስለ መነኩሲቷ አያወራም። ምናልባት ቢያወራ ደግሞ ወሬው እንደ እድሜው ውሸት ሊሆን ይችላል። አሁን አሌክስ ለሌሎቹ አብረውን ላሉት ሁለቱ ማውራቱን ቀጥሏል። ስለ ስዕል ዓለምና ስለ አይናለም ዓለም። እስካሁን ድረስ ታሪኩን በፊት የሰማሁት ስለነበር ትረካው እስኪቀየር ተራኪውና አድማጮቹን እየመላለስኩ በማየት እያጠናኋቸው ነው። አድማጮቹ ሁለቱም የጥበብ ዓለም ሰዎች ናቸው። አንደኛው ሰዓሊ፣ ሌላኛው የልቦለድ ጸሐፊ ናቸው። እኔ ፈላጊና ተፈላጊ አገናኝ ነኝ። እኔ ለራሴ ግን ከፈላጊውና ከተፈላጊው ምን እንደምፈልግ አላውቅም። ልጁ የጠፋበትን አባትና አባቱ የጠፋበት ልጅ በማገናኘቱ ምን ደስታ እንዳገኘ ለራሱ እርግጠኛ እንደማይሆነው ሰው የሚፈላለጉ ነገሮችን የማገናኘት ደስታ ነው የኔ። የተገናኙት ሰዎች ደስታ ደግሞ ብዙውን ጊዜ ለእኔ ገንዘብ መስጠት ይሆናል የመጨረሻ ውጤቱ። ልክ እሳት ሲነድ ሙቀት መስጠት እንደማይቀረው እሳትም በግድ ሙቀት ስጥ ማለት አይቻልም። በቃ ይሰጣል። የሚፈላለጉ በመገናኘታቸው በደስታ እሳት ውስጥ ተቃጥለው አመድ እስኪሆኑ የኔ የሙቀት ብሬን እወስዳለሁ። ዓለም በረዶ ናት። እሳት ያለበት ሁሉ እጄን ዘርግቼ መሞቅ እፈልጋለሁ። ደግሞም በተደጋጋሚ ለብዙ ዘመናት አሙቄዋለሁ።
እጄም በሙቀቱ ብዛት ጠንክሯል። አንዳንዴ ግን ይፈላለጉ የነበሩ አባትና ልጅ ሲገናኙና ሲተቃቀፉ የትኛው አባት የትኛው ደግሞ ልጅ እንደሆኑ መለየት አስቸጋሪ ይሆናል። ፈላጊው አባት ተፈላጊው ልጅ ሳይሆን ይቀራል። አሁን እንደዚህ አይነት ሁኔታ የተከሰተ መሰለኝ። ደራሲው አሌክስን የፈለገው ለድርሰቱ ነው። ሰዓሊው ደግሞ ለስዕሉ። አሌክስ የራሱን የሕይወት ታሪክ ወደ ልጅነቱ በሩቁ የሚያይ መስሎ በአፉ እየፈጠረ ለደራሲው እየነገረ ነው። የሚነገረው ደግሞ ከሳለው ስዕል ተነስቶ ነው። ተነባቢው አንባቢ፣ አንባቢው ደግሞ ተነባቢ ሆኗል። እኔ የተቀጣጠለውን እሳት ለመሞቅ እጄን አዘጋጅቻለሁ። እሳቱ ጠፍቶ ወሬው አመድ ከሆነ በኋላ ነው የሚሞቀው። እናቴ ወደ ካናዳ ስትሄድ ብሎ እስክንድር የልጅነቱን ታሪክ ጀምሯል። እናቴ ወደ ካናዳ ስትሄድ የ3 ዓመት ልጅ ነበርኩ። ከዚያ እድሜ አንስቶ በተለያዩ ዘመዶች በተለያዩ ባላደራዎች እጅ ነው ያደግኩት። እናቴ ከካናዳ የምትልክልኝ ብር ያባክኑ ወይንም እንክብካቤ ያጎደሉብኝ ሲመስላት ሌላ ባላደራ ጋር ትፈልግልኛለች። እናም የበፊቶቹን ተሰነባብቼ ሻንጣዬን ጠቅልዬ አዲሶቹ ጋር መኖር እጀምራለሁ። እናቴ ቶሎ ቶሎ ስልክ ትደውላለች። ደህንነቴን ታረጋግጣለች። በጣም ደህና ነኝ እላታለሁ። ደግሞም እውነቴን ነው። አንዲትም ነገር ጎሎብኝ አያውቅም። አደራ ተረክበው የሚያሳድጉኝ ሰዎች ባሉበት ለልጆቻቸው ማድረግ አቅማቸው የማይፈቅደውን ነገር እናቴ በሌለችበት ለእኔ ታደርግልኛለች። 7 ዓመት ሲሆነኝ አይን አለም ተረከበችኝ። አይን አለም የመጨረሻው አሳዳጊ የሆነች። ከእሷ በኋላ እድገት ቢጎለኝ የምሞላው ራሴ ሆንኩኝ። ከእሷ በኋላ ራሴን በራሴ ነው ያሳደግኩት። አይን አለም የእናቴ ጓደኛ ነበረች። ከመሄዷ በፊት እድገታቸው አንድ ላይ ነው። እኔ አባቴ ከወለደ በኋላ ጥሎኝ እንደሄደው አይን አለም ደግሞ ባሏ ጥሏት ወደ ውጭ ሄዷል። ልጅ ስለሌላት እንደ ልጇ ታየኝ ጀመር። እኔም እናት ስለጎደለኝ እሷን እንደ እናቴ፣ እሷ ባሏ ይናፍቃታል፣ እኔ ደግሞ እናቴ። እናቴ የምትልክልኝን ብር ማንኛዎቹም አሳዳጊዎቼ በእጅ ሰጥተውኝ አያውቁም። ለፈተና ቀን እንኳን መዝናኛ ስጠይቅ ከ50 ሳንቲም በላይ አይፈቅዱልኝም። እሱንም ምን እንደገዛሁበት እንዴት እንዳጠፋሁት ይጠይቁኝ ነበር። አይን አለም ብሩን ሙሉ ትሰጠኝና ለእኔ የምትገዛው ነገር ሲኖር መልሳ ትጠይቀኛለች። ገንዘብ መያዝ በዚህ ዕድሜ ከለመድክ ወደፊት አትቸገርም ትለኛለች። እናቴ ስልክ ስትደውል አይን አለም እኔን ወደ ስልኳ አቅርባኝ በነፃነት እንዳወራ ትታኝ ትሄዳለች። እኔ ከእናቴ ጋር አውርቼ ከጨረስኩ በኋላ አይን አለም ስልኩን ተቀብላኝ ከጓደኛዋ ጋር ብዙ ያወጋሉ፣ ይሳሳቃሉ። ማታ ልንተኛ ስንል ፒጃማችንን እንለብሳለን፣ ጥርሳችንን እንፍቃለን። ተረት አውሪልኝ እልና እጄን ጡት ፍለጋ ከታለሁ። ለእናቴ በስልክ ስለ ሁሉ ነገር ስነግራት ጡት መጥባት መውደዴን ግን ጠቅሼላት አላውቅም። የእናቴን ጡት አልጠገብኩም። ከጡት ባሻገር አይንዬ ሰውነቷን ስነካካ እረፍ አትለኝም። በፊት የነበርኩበት ቤት ሰራተኛዋ ጡቷን በግድ እንድጠባ ታደርገኝ ነበር እንጂ ሰውነቷን እንድነካ ግን አትፈቅድልኝም። የአይን አለም ገላ ግን ገደብ የለውም። ገደብ የሌለበት ቦታ ስደርስ ሰውነቷ እንደ መኮማተር ይላል። ያን ያፈገፍጋለሁ። መኮማተር የሚፈጥሩበትን ቦታዎች አውቃቸዋለሁ። ከጭኖቿ በላይ አንዱ ነው። ከእምብርቷ በታች ደግሞ ሌላው። አንዳንዴ ተረቱን እያወራች ለእኔ የተከለከለው ቦታ አካባቢ የራሷ ወርዶ አገኘዋለሁ። ስኖ ዋይትና ሰባቱ ድክዬዎች ሲሄዱ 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 ከዚያ ምን ልበልህ ብላ አይኗ ይርገበገባል፣ ገርበብ ይላል። እኔ የጡቷን ጫፍ እየመጠመጥኩ ጉያዋ ተወሽቄያለሁ። እና ልዑሉ ሳንድሬላን ሲያያት ይወዳታል እና ስለ ስኖ ዋይት ነው እያወራልሽኝ ያለሽው ብዬ የተምታታውን ተረት ወደ ቅድሙ መልሰዋለሁ። አርማታለሁ። አው ስኖ ዋይት በጣም ታምራለች፣ ልዑሉም በጣም ያምራል። ይዞ ሲስማት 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 እሷም ትስመዋለች። ከዚያ እቅፍ ያደርጋታል። ላግባሽ ሲላት እሺ ትለዋለች። ከዚያ ፍቀጅልኝ ላፍቅርሽ ላፍቅርሽ። ከዛ አይን አለም በእግሮቿ መሃል ድንገት ጥብቅ አድርጋ ትይዘኝና መላ ሰውነቷ እየተሰበቀ መንቀጥቀጥ ትጀምራለች። በጣም ረጅም ጊዜ ይወስዳል። ከዚያ ትራሷ ላይ ጋለል ትልና አይኗን ትጨፍናለች። ከዛስ ላፍቅርሽ ካልስ በኋላስ እላለሁ እኔ። ሰባቱ ድንክዬዎችስ? ደክሟታል። በቃ እንተኛ፣ ነገ እቀጥልልሃለሁ። ነገ ጠዋት መነሳት አለብህ አይደል? ተኛ። ጡቷን ትነጥቀኝና ወደ ፒጃማዋ ታስገባለች። ጀርባዋን ለእኔ ትሰጣለች። መብራቱን ታጠፋለች። እንተኛለን። እኔ ከኋላዋ ተጠግቼ አቅፋታለሁ ብሎ ድንገት ዝም አለ። እየጠበቅነው እንደሆነ ሲያውቅ በሽታው ይነሳበታል። አውቀዋለሁ። ሳል ላይሰጥ አይነት ነው ባህሪው። ሽንቴን ሸንቼ ልምጣ ብሎ ተነስቶ ወጣ። ሰዓሊውና ደራሲው በመቋመጥ ብዛት የምግብ ደወል እንደሰማ የፓቭሎቭ ውሻ ሆነዋል። ጥሩ ድርሰትና ስዕል በአሌክስ አንደበት ወጥቶ ሊቀርብላቸው ነው። የጥሩ ምግብን ደወል ከታሪኩ ድምፅ ያውቁታል። ከዚያስ ቀጥልልን በእናትህ፣ ያንተና የዓይናለም መጨረሻ ምን ሆነ አሉት እንደተቀመጠ። አይናለም በወሊድ ሞተች አለ። ፊቱ ግድግዳ ሆነ። ድንገት በግድግዳ ፊቱ ላይ የተናገረው ነገር ቀልድ መሆኑ የሚገልጹ ምልክቶች እየፈለጉ ነው ሁለቱ ጥበበኞች። ድንገት ስሜታዊ በሆነ የወሬ ተራክቦ መሃል ወደ እርካታ እየጋለበ ባለ ጆሮ ላይ ፈስ የተፈሳበት የሚመስል ፊት ሁለቱ ጥበበኞች ላይ ታየ። የቋመጠው ጆሮአቸው ላይ ውሃ ድንገት ተደፍቶበታል። ስለ አሳዳጊ እኮ ነው ስታወራላቸው የነበረው፣ ጨርስላቸው እንጂ አልኩት። አሳዳጊ አይን አለም ናት ያልኳችሁ ተሳስቼ ነው። እሷ ኢክራም ነው ስሟ። አሰለመችኝ። እንዳሰለመችኝ እናቴ ከካናዳ ስትሰማ ሌላ አሳዳጊ ፈለገችልኝ። ግን ሌላ አሳዳጊ አያስፈልገኝም ነበር። ምክንያቱም በዚያ ጊዜ እኔ ራሴ አድጌያለሁ። ዩኒቨርሲቲ ገብቻለሁ። መቀሌ ዩኒቨርሲቲ ሲገባ እናቴ ለእኔው ለራሴ ብር መላክ ጀመረች። Freshman እያለሁ ከአይን አለም ጋር ተዋወቅን። ምንድን ነው የሚዘላብደው? ጥሩ ታሪክ የሚያውቅ ሰው አመጣላችኋለሁ ብለን አይደል እንዲያመጣህን? ጊዜ ታስጠፋናለህ እንዴ? ተበሰጫጩ፣ እርብሽብሽ አሉ። ተነሱ፣ ተቀመጡ፣ እጃቸውን አወናጨፉ፣ አጣመሩ። አለማየሁ አሌክሳንደር አይን ሩቅ ተክሏል። የግራ ዓይኑን ብቻውን አንድ የእምባ ዘለላ አቆረዘዘ። የሁለቱም ፈጠራ ሰዎች ቁጣ ቦታ አልሰጠውም። Freshman እያለሁ ከአይን ዓለም ጋር የተዋወቅኩት አልኳችሁ። አይን ዓለም የማውቃት እኔ ነኝ። እናንተ ምን ታውቃላችሁ ለመሆኑ? ምን አግኝታችሁስ አጥታችሁስ ታውቃላችሁ? እናንተ የሰው ስሜትን እንደ ጥንብ አንሳ እየነጠቃችሁ በቀለም እየለቀለቃችሁ የምትሸጡ የግማት ነጋዴዎች ናችሁ። እናንተ እኮ የኔን የእግር ጥፍር መፍታት የማይገባችሁ ርካሽ ናችሁ። አይን ዓለምን የማውቃት እኔ ነኝ። የምወዳት እኔ ነኝ። የምሞትላት እኔ ነኝ። እኔን ያፈቀረችኝ እኔም ብቻ ነኝ ደግሞ የማፈቅራት። ስለ አይን ዓለም ከእኔ የምትሰሙት የፈጠራ ታሪክ አይደለም። ፈጠራ ልታደርጉት አትችሉም። የእኔና አይን ዓለም ታሪክ ሕያውነት ነው። ጥንብ ስላይደለ ጥንብ አንሳ ሊቀራመተው አይችልም። ሞቶም አይበሰብስም። በስዕልም እንደ ልኳንዳ ተሰቅሎ አይሸጥም። የድምፁ ቅላጼ ከዚህ በፊት ሰምቼ የማውቀው አይደለም። ድንገት አስፈራኝ። ሁለቱ ጥበበኞች ሎሚ አክለው ተድበልብለው መቀመጫቸው ላይ ተቀምጠዋል። በዓይናቸው አይኑን ለማየት አልደፈሩም። ከአይን ዓለም ጋር የተዋወቅነው ዩኒቨርሲቲ ነው አልኳችሁ። Freshman እያለን ከዶርማችን ጀርባ ባለችው ቀጭን መንገድ ላይ ማንም አላስተዋወቀንም፣ እኛው ራሳችን ተዋወቅን። ማንም አላፋቀረንም፣ እኛው ራሳችን ተፋቀርን። ማንም አላለያየንም፣ ግን እኛ ራሳችን አልተለያየንም። እኔም እሷም መለያየት በፍጹም አንፈልግም። እግዜር ምስክሬ ነው። የአይን ዓለምን ፎቶ ተመልክቶ አንድ ዲያስፖራ ወደ መቀሌ መጣ። ፎቶዋን ከየት እንዳገኘ አላውቅም። ከሚኒያፖሊስ ሚስቱን በካንሰር በሽታ አጥቷል። ምድር ላይ ያለ ሰው ሁሉ ሁለት ሁለት ነው። ሁሉም ነጠላ ሰው እሱን የሚመስል አንድ ኮፒ አለው። በሆነ የምድር ገጽ ላይ ተራርቀው ነው የሚፈጠሩት። ግን ማንም ሰው እሱን በመልክ የሚመስል አንድ ድጋሚ ሰው ምድር ላይ አለው። የዚህ ዲያስፖራ ሰውዬ ሚስትን በመልክ የምትመስላት ድጋሚዋ የምትገኘው መቀሌ ዩኒቨርሲቲ ነው።
ስሟም አይናለም ይባላል። የእሱ ሚስት የመልክ ድጋሚዋ የኔ ሚስት ናት። ጠማማ ዕጣ ፋንታ ነው። ሰውየው ደግሞ ከሞተች ሚስቱ በስተቀር ድጋሚ ማንንም ሲፈልግ ሊያፈቅር ሊተኛ አብሮ ሊኖር የማይችል አይነቱ ነው። እጥፍ ድርብ ጠማማ ዕጣ ፋንታዬ። ዕጣ ፋንታዬና ዕጣ ፋንታዋ። ሰውየው መጣና አገኛት። በአንድ ትልቅ ባንክ ውስጥ የሚከማች ገንዘብ በአንድ ቦርሳ ይዞ የሚዞር የሀብታም ቁንጮ ነው በሀገሩ። አይንዬን ካላገባሁ ሞቼ እገኛለሁ አለ። ሙት እንጂ አታገባኝም አለችው። ከእኔ ጋር ቀለበት እንዳሰር ነገረችው። ትምህርት እንደጨረስን እንደምንጋባ። ይህ ያደረጉት ንግግር ለእኔ ደበቀችኝ። ባትደብቀኝ ለነገሩ ሰውየውን እገለው ነበር። ግን ብትነግረኝ ይሻል ነበር። ምናልባት እሷንም እኔንም ከተከታይ ሁኔታ ማዳን እችል ስለነበር። በስተመጨረሻ ሰውየው አንድ አማራጭ ያቀርብላታል። ለማህፀን ኪራይ 10 ሚሊዮን ዶላር እንደሚሰጣት፣ አንድ ዓመት በሚኒያፖሊስ ከእሱ ጋር ተቀምጣ ልጅ እንድትወልድለት፣ ከወለደች በኋላ ልጁን ጥላለት እንደምትሄድ ለእኔ ሳይነግሩ ይስማማሉ ሁለቱ። በእኔ ላይ ሁለቱ ተስማሙብኝ። በእኔ ቀጣይ ህይወት ላይ አንድ ዓመት የሚያቆይ የትምህርት ዕድል በአሜሪካ እንዳገኘችና ከአንድ ዓመት በኋላ ስትመለስ እንደምንጋባ ነገረችኝ። ለትምህርት ነው ነው ያለችኝ። ዋሽታኛለች። ሴቶች ከ190% ውሸታም ናቸው። አይኗን በጨው አጥባ ነው የዋሸችኝ። ሁለቱ ጥበበኞች አፋቸውን ከፍተው እየሰሙት ነበር። እኔም እንደ ሁለቱ ሁለት ዓይኔ ፈጧል። ከዚህ በፊት ሰምቼ የማላውቀው ታሪክ ነው ከአሌክስ አንደበት እየወጣ ያለው። ታሪኩ የእውነት እንደሆነ አንዳች ጥርጥር አልነበረኝም። በጉንጩ ላይ እንባ እየወረደ ነው። ዓይኔ ደግሞ አይዋሽም። ከዓይን የሚወጣው ብርሃንም ሆነ እንባ በወንድ ልጆች ዘንድ የእውነት ማህተም መርገጫ የስሙ ግላጭ ነው። መጠነኛ ድግስ አዘጋጀን። እኔና ጓደኞቼ። መሄጃዋ ሰዓት ደረሰ። ከሸኘናት ሻንጣዋን ጠቅልላ ሄደች። ሸኘናት ወደ ምድር አሜሪካ ሚኒያፖሊስ፣ ወደ ትምህርት ሳይሆን ወደ እናትነት። ብቻዋን መሄዷን ነው የማውቀው። ከሰውየው ጋር እንደሄደች አልነገረችኝም። ብዙ ብር ነው ሰጥታኝ የሄደችው። ብቸኝነቴን አጠፍኩበት። አንድ ዓመት አለፈ። እንጻጻፍ ነበር። ድንገት የመመለሻዋ ሰዓት ሲደርስ ደብዳቤውን አቋረጠች። ስልኳን አጠፋችብኝ። ከዓመት በኋላ ሳትመለስ ቀረች። ይህ ታሪክ ከተከሰተ አሁን 15 ዓመት አልፎታል ብሎ ታሪኩን ድንገት አቋረጠ። እኛም የከፈትነውን አፋችንን ዘጋን። ረጅም ሰዓት ዝም አልን። ደራሲውና ሰዓሊው የሚፈልጉትን አግኝተዋል። የሰው ታሪክ ለሚለቅሙና ለሚሸጡ አይነቶቹ በአሌክስ አንደበት የቀረበው ከበቂ በላይ ነው። ድንገት ብድግ ብለው ተከታትለው ወጡ። እኔን ጨበጡኝ። ሲጨብጡኝ አስጨበጡኝ። አሌክስን ከአንገታቸው ዝቅ ብለው የአክብሮትና የፍርሃት ሰላምታ ሰጥተውት ድንገት ወጥተው ተፈተለኩ። እንደ ጥንብ አንሳ የቦጨቁትን ይዘው በረሩ። እነሱ ከሄዱ በኋላም ቢሆን የአሌክስ ፊት አልተረጋጋም። መች ጨረስኩልህ ታሪኩን አለኝ ድንገት ተቆጥቶ። ምኑን አልኩት። ፈርቼዋለሁ። ወሬ አይደበቅም። የአይን አለምን ነገር ደረስኩበት። ያያት ያገኛት ሰው እኔንም አግኝቶ ነገረኝ። ከቱጃሩ ጋር አንድ ልጅ ወልደው አብረው እየኖሩ እንደሆነ ነገረኝ። ወልዳለት ልትመለስ ያሰበችውን ወንድ ልጅ ጥላው ልትመጣ አልቻለችም። የእናት አንጀቷ አልቻለም። የወለደችው በሄደችበት የመጀመሪያ ዓመት ነው። የልጁ ስም ዳግማዊ ነው አለኝ ወሬውን ይዞልኝ የመጣው ሰው። ተስፋ ቆረጥኩ። አሌክስን ከዚያ በኋላ ለብዙ ወራት አላገኘሁትም። እሱ ብቻ ሳይሆን እሱን ወሬ የሰማውም ሰው መጥፋት ጀመረ። ብጠይቅም ባስጠይቅም ልደርስበት ሳልችል ቀረሁ። ግማሹ ሞቷል ይላል፣ ግማሹ ገዳም ገብቷል ይላል፣ የተቀረው ዘብጥያ ወርዷል። እኔ ግን ባህር ተሻግሮ ሚኒያፖሊስ ገብቷል በሚል አቋም የጸናው። አሌክስ በገድለኛነቱ ዘመን የሚለኝ አንድ አባባል ነበረው። ሁሌ ልንለያይ ስንል አባባሉን ስለሚደጋግመው እንደ ስንብት style ነበር ያኔ የምቀበለው። Someday I will write you a letter from far, far, far away, perhaps from the council of heaven. ከብዙ ዓመታት በኋላ ከዕለታት አንድ ቀን ደብዳቤ ደረሰኝ። ቴምብርም ሆነ ስም ከሌለው አድራሻ። ከሩቅ ሩቅ ሀገር ይላል የላኪው አድራሻ። ክው አልኩኝ። ለመክፈት ረጅም ጊዜ ወሰደብኝ። ከፈትኩት፣ ዘርግቼ አነበብኩት። ታሪኩን አልጨረስኩልህም ይላል የመጀመሪያው አረፍተ ነገርና ይቀጥላል። አይን ዓለም አሜሪካ ሄዳ ለቱጃሩ የወለደችለት ልጅ የተጸነሰው ሳትሄድ በፊት ነበር። ጽንሱ ከኔ ነበር። ለዚህም ነው ልጁን ጥላለት ልትመለስም ለእኔ ስለ ነገሩ ሁሉ ልትገልጽልኝም ያልቻለችው። አሜሪካ አብራው የምትኖረው ሰውዬ በቅርቡ ሞተ። እሷም በሰው በአማላጅ እኔን አግኝታ አስነገረችኝ። ወደ ሚኒያፖሊስ ጠራችኝ። የምሄድ ይመስልሃል? ነግሬሃለሁ፣ ሴቶች 90% የተሰሩት ከውሸት መሆኑን። አልሄድም። ከ15 ዓመት በኋላ ወደ ከ15 ዓመት በፊቱ መመለስ አልችልም። ቸር ይግጠምህ ጓድ። ከሩቅ ሩቅ ሀገር። ድንገት ነገሩ ሁሉ የተገለጸልኝ መሰለኝ። ወዲያው ደግሞ ተመልሶ ጨለመብኝ። ይህ ሁሉ ታሪክ በአሌክስ የተፈጠረ ድርሰት ቢሆንስ ብዬ አሰብኩ። እውነትና ውሸቱን መነጠል አቃተኝ። ሕይወትና ድርሰትን። ሁለቱም ጥንብ ናቸው፣ የበሰበሰ ስጋ አልኩኝ ለራሴ በአሌክስ ቋንቋ። እውነትና ውሸቱ ሳይነጣጠሉ ከነገባው አመንኳቸው።